ሰላም ሰላም ለእናንተ ይሁን። ቅዱሳን በያላችሁበት ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ ከፍ ያለው ቱፋ ነኝ። ዛሬ መልእክት ይዤላችሁ መጥቻለሁ። እግዚአብሔር አምላክ የተባረከ ይሁን። የኔ ጽድቅ ከፈሪሳውያን ከጸሐፍት ጽድቅ ይበልጣል የሚል ሐሳብ ነው ማካፍላችሁ። ብዙ ሰዎች ሐሳብ ይሰጣሉ። ብዙ ጊዜ አንዳንድ ነገሮች ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ ምን ዋጋ አለው የሚል ትምህርት ብዙ ጊዜ ሰማለሁ፣ ጥቅስ ሰማለሁና ዛሬ እመኑኝ የሆነ ሰው ከእንደዚህ አይነት አመለካከትና ለራሱ ካለው የወረደ ግምት ነፃ እንደሚወጣና በክርስቶስ የተደረገለትን ነገር አውቆ enjoy እንደሚያደርግ፣ እንደሚደሰት፣ ሐሴት እንደሚያደርግ አምኜ ይህን ሐሳብ አካፍላችኋለሁ። እንግዲህ የመልእክቴ ዋና መነሻ የሚሆነው ማቴዎስ ወንጌል ምዕራፍ 5 ቁጥር 17 ጀምሮ ያለውን ቃል ነውና በደንብ እንድትከታተሉኝ በጌታ ፍቅር አሳስባለሁኝ። ቁጥር 17 ላይ እኔ ሕግና ነቢያትን ለመሻር የመጣው አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። እንግዲህ ከነዚህ ከሁሉ ካነሱ ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምር ማንም ቢሆን እርሱ በመንግስተ ሰማያት ታላቅ ይባላል ይልና ቁጥር 20 ላይ እላችኋለሁ ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም የሚል ሐሳብ ነው የሚናገረውና ኢየሱስ እኔ ሕግን ለመሻር አልመጣሁም አለ። ምን ልል ነው? ልፈጽም ነው የመጣሁት አለ። ክርስቶስ ሕግን በመፈጸም አንድም ሰው ወይም ማንም ሰው እግዚአብሔርም ሰይጣንም ሰውም ክርስቶስ ኢየሱስን በበደልና በጥፋት ሊከሰው አይችልም። አንደኛው ሕግን ለመፈጸም የሚለው ሰው ሕግን መፈጸም ስላልቻለው ክርስቶስ ሰው ሆኖ መጥቶ ስለኛ ሁሉን ለመፈጸም ሕግን ሊፈጽም ወደዚህ ምድር እንደመጣ ነው። ሌላኛው ሉቃስ 24 ላይ እንዳነበብነው መጽሐፍ በሕግ በነቢያት በመዝሙራት በመጽሐፍት ስለኔ የተጻፈውን አልሰማችሁም ወይም ክርስቶስ እንደሚሞት ኢየሱስ እንደሚሞት ደግሞ በሶስተኛው ቀን እንደሚነሳ በመጽሐፍ ተጽፏል፣ እንዴት አላስተዋላችሁም ብሎ ለነዛ ለኤማሁስ መንገደኞች የነገራቸው እናስታውሳለን። ስለዚህ ክርስቶስ አንደኛ ሰው በሕግ መዳን ስላልቻለ ሕግን በመፈጸም ክርስቶስ የሕግ ፍጻሜ ሆኖ እንደመጣ የሚያሳይ ነው። ሁለተኛው point ደግሞ በሕግ በነቢያትና በመጽሐፍት ስለሱ የተጻፉትን ለመፈጸም ነው። ለምሳሌ በነቢያት ናዝራዊ የተባለው ይፈጸም ዘንድ ወደ ናዝሬት መጣ ይላል። በትንቢተ ኢሳይያስ ደግሞ ስለመተላለፋችን ቆሰለ፣ ስለ በደላችን ደቀቀ የሚለውን ለመፈጸም ስለ በደላችን ሊደቅ፣ ስለ ኃጢአታችን ሊቆስል፣ በእርሱ ቁስል እኛን ሊፈውስ መጥቷል። እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች። ትርጓሜው ደግሞ እግዚአብሔር ከኛ ጋር ኢማን ኤሎሂም፣ እግዚአብሔር በሰው ውስጥ ማለት ነው። ስሙ ይባረክ። በዚህ አጋጣሚ እግዚአብሔር ውጭ አይደለም፣ እናንተ ውስጥ ነው ያለው። ስትንቀሳቀሱ የሰማይን ንጉሥ ይዛችሁ እየተንቀሳቀሳችሁ እንዳላችሁ እንድታስቡ እፈልጋለሁ። ስለዚህ ኢየሱስ ክርስቶስ ልፈጽም ነው የመጣሁት አለ። ቀጥሎ ግን አንድ ነገር ይናገራል። ከሕግ አለ አንድ ሕግ ቃሉ ሳይሆን የወጣ ወይም ደግሞ ነጥብ የተባለችው እቺ ትንሽ ነጥብ dot የተባለችው ከምታልፍ ሰማይና ምድር ቢያልፍ ይቀላል አለ። ስለዚህ በእኛ በሰውኛ ማንም ሰው ደግሞ ይሄንን ማድረግም ይሄንን ደግሞ በትክክል ስርዓተ ነጥቡንም ጠብቆ ሊያስተምር የሚችል የለም ከእናንተ ውስጥም። ጸሐፍት ፈሪሳውያን፣ እነዚህ ጸሐፍት የሚባሉት በነገራችን ላይ ስራቸው አንዱ ራሱ መጽሐፍ ነው። ስርዓተ ነጥብ፣ አራት ነጥብ፣ ነጠላ ሰረዝ፣ እዚህ ጋር እያንዳንዷን ነገር በሕጉ ውስጥ ያሉትን ነገሮች ቁጭ የሚያደርጉ ናቸው። እነዚህ እንኳን በሕጉ በኩል ለመጽደቅ ነው የሚመጡት፣ በሕጉ በኩል። እና ኢየሱስ ክርስቶስ ሲያስተምር እንደውም እንደዚህ ይላል፣ በሕጉ ቀድሞም አታመንዝር እንደተባለ ሰምታችኋል ይላል። እኔ ግን እላችኋለሁ ወደ ሴት ያየ ወይም ሴትም ወደ ወንድ ያየች ልበለው፣ እኔ ደግሞ አሁን በዚህ ዘመን ማለት ወደ ሴት ያየ ደግሞም በልቡ የተመኘ አመንዝሯል። ለቀድሞ ጥርስ በጥርስ ፈንታ ዓይን በዓይን ፈንታ እንደተባለ ሰምታችኋል። እኔ ግን ወንድሙን ደንቆሮ ወይም ጨርቃም ብሎ የሚሰድብ ሰው ይሄ በመንግስተ ሰማያት እድል የለውም፣ የገሃነመ እሳት ፍርድ ይገባዋል አለ። አሁን ኢየሱስ እያለ ያለው ምንድን ነው? ድሮ ሰው አመነዘረ የሚባለው ሲዘሙት ነው፣ አብሮ ሲተኛ ነው። አሁን ግን በእኔ ትምህርት ደግሞ ሕጉ እንደውም ሲጸና፣ ሕጉ እንደውም ሲጠብቅ፣ እንደውም ሳጠነክረው እኔ አይቶ የተመኘ አመንዝሯል ይባላል። ስለዚህ ይሄ ትንሹ የፈሪሳውያንና ጸሐፍት ሕግ የተሰጠው ሕግ እንኳን በብሉይ ኪዳን በድርጊት የሚገለጠው ወይም ድርጊትን የሚከለክለው ሕግ ሰው እሱን እንኳን ፈጽሞ መዳን ካልቻለ ሐሳብ ላይ የምንተላለፈውን ሕግ ልናመልጠው አንችልም። ስለዚህ ኢየሱስ እያለ ያለው ክርስቶስ እኔ የሕግ ፍጻሜ ሆኜ መጥቻለሁ፣ ስለዚህ ጽድቅ የሚገኘው በእኔ በማመን ነው ለማለት ነው። ጽድቃችሁ ከጸሐፍትና ከፈሪሳውያን ጽድቅ ካልበለጠ ማለት ሰርታችሁ የምታመጡ ጽድቅ ማለት ሳይሆን ክርስቶስ ኢየሱስን በማመን የምናገኘው ጽድቅ ማለት ነው። ስለዚህ የኔ ጽድቅ ከጸሐፍትና ከፈሪሳውያን ጽድቅ ይበልጣል። ኢሳይያስ 64 ላይ ሲናገር ጽድቃችን የመርገም ጨርቅ ሆነ አለ። የሰራው እኮ የጽድቅ ስራ ነው፣ የመርገም ጨርቅ ሆነ። ለምን ሲባል ሰው ከተፈጥሮ የቁጣ ልጅ ስለሆነ፣ ሰው የቁጣ ልጅ ከሆነ ደግሞ ከተፈጥሮ ከሱ ውስጥ የሚወጣው መልካም ነገርም የተደባለቀ ነው ከክፉ ነገር ጋር። ስለዚህ የእግዚአብሔር ጽድቅ ያስፈልገናል። መጽሐፍ ቅዱስ ሮሜ ምዕራፍ 3 ቁጥር 11 ጀምሮ 23 ድረስ ስታነቡ ሁሉ ኃጢአትን ሰርቷል፣ እግዚአብሔር ክብርም ጎድሏቸዋል ይላል። አሁን ግን በሕግና በነቢያት የተመሰከረለት እግዚአብሔር ጽድቅ ያለ ሕግ ተገልጧል። That means ምን ማለት ነው? በሕግ ስራ የሕግን ስራ በመስራት ሰዎች ሊጸድቁ ይፈልጉ ነበረ። ጽድቅ እኮ አለ፣ በሕግ መጽደቅ አለ፣ ግን በሕግ መጽደቅ አትችሉም ነው። ማንም በሕግ መጽደቅ አይችልም። 100% ሕጉን እንኳን ብንጠብቅ ከፍጥረታችን የቁጣ ልጆች ስለሆን መዳን አንችልም፣ ወደ እግዚአብሔር መንግስት መግባት አንችልም። ስለዚህ ኢየሱስ እየተናገረ ያለው ይሄንን ነው። መጽሐፍ ቅዱስ ላይ ጳውሎስም ሲናገር በሕግና በነቢያት የተመሰከረለት ሕጉ ሊኮንነው ያልቻለ፣ ሕጉን የፈጸመ፣ ሕጉን ያልተላለፈ፣ ሕጉ ጻድቅ ብሎ right ያደረገለት፣ እግዚአብሔርም ደግሞ ጻድቅ ባሪያዬ ያለው ኢየሱስ ክርስቶስ ነው። በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ የሰው ጽድቅ አይደለም። በስራ የተገኘ ጽድቅ አይደለም። ሕግን በመጠበቅ የተገኘ ጽድቅ አይደለም። በሰራነው ስራ የተገኘ ጽድቅ አይደለም። የተገኘው ጽድቁ ራሱ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ነው። ኢየሱስ ጌታ ነው። እኔ በጣም ደስ ይለኛል። ይሄ የእግዚአብሔር ጽድቅ ያኮራል፣ confidence ይሰጣል። ምክንያቱም እንኳን እኛ እግዚአብሔር የሚተማመንበት ጽድቅ ነው። አይታችኋል። እኛ በስራ ያመጣነው ጽድቅ ብዙ ጊዜ አንዳንድ ቀን ጻድቅ የሆን ይመስለናል ሕግን ስንጠብቅ፣ ሕግን ያልጠበቅንለት ኃጢአተኛ የሆን ይመስለናል። የእግዚአብሔር ጽድቅ ግን እግዚአብሔር የሚተማመንበት ስለሆነ ሊጠፋ የማይችል ጽድቅ ነው። ይሄን ተቀበሉ ወገኖች። እሱ ደግሞ የሚገኘው በክርስቶስ ኢየሱስ በማመን ነው ማለት ነው። ስለዚህ የኔ ጽድቅ ክርስቶስ ከሆነ፣ እኔ የተቀበልኩት ጽድቅ የእግዚአብሔር ጽድቅ ከሆነ፣ የኔ ጽድቅ ከጸሐፍትና ከፈሪሳውያን ጽድቅ ይበልጣል። ሻካስ ኢየሱስ ጌታ ነው። ስለዚህ እንደዚህ አይነት የጴንጤ ጥቅስ አለ። ምንድነው ጽድቃችሁ ከጸሐፍትና ከፈሪሳውያን ጽድቅ ካልበለጠ ይላል። በጣም ይበልጣል እንጂ ደረቴን ነፍቼ አፌን ሞልቼ የኔ ጽድቅ ከጸሐፍት ከፈሪሳውያን ጽድቅ ይበልጣል። የኔ ጽድቅ የተቀበልኩት ከእግዚአብሔር ስለሆነ እንኳን ሰው እንኳን እኔ እግዚአብሔር የሚተማመንበት ጽድቅ ነው የተካፈልኩት። ስሙ ይባረክ። ስለዚህ በሕግና በነቢያት የተመሰከረለት እግዚአብሔር ጽድቅ ያለ ሕግ ተገልጧል። የሕግን ስራ በመጠበቅ ሰው መዳን አይችልም ማለት። ስለዚህ ከጸሐፍትና ከፈሪሳውያን ጽድቃችሁ እቺን የጸሐፍትና የፈሪሳውያንን ሕግ እንኳን መጠበቅ አትችሉም። እንኳን አይቶ አለመመኘት፣ እንኳን ወንድምን አለመሳደብ። ስለዚህ ጽድቃችሁ ከጸሐፍትና ከፈሪሳውያን ጽድቅ መብለጥ አለበት። ከጸሐፍትና ከፈሪሳውያን ጽድቅ ሊበልጥ የሚችለው ጽድቅ እኛ የምናመጣው እኛ የምንሰራው ሳይሆን በእግዚአብሔር የተሰራው የተጠናቀቀ በክርስቶስ ኢየሱስ የተፈጸመልን የእግዚአብሔር ጽድቅ ነው። ስለዚህ መጽሐፍ በክርስቶስ ኢየሱስ በማመን የሚገኝ የእግዚአብሔር ጽድቅ ነው አለ ሮሜ ምዕራፍ 3 ቁጥር 23 ላይ። ስለዚህ ይሄ ከጸሐፍትና ከፈሪሳውያን የሚበልጠውን ጽድቅ ለማግኘት፣ ከጸሐፍትና ከፈሪሳውያን ጽድቅ የሚበልጠውን ጽድቅ ለማግኘት በክርስቶስ ኢየሱስ በማመን ነው የምንቀበለው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን ማለትም in Christ በክርስቶስ ሆነን ይላል የእግዚአብሔር ጽድቅ እንድንሆን ይላል። አያችሁ፣ in Christ በክርስቶስ የእግዚአብሔር ጽድቅ እንድንሆን በስራ አይደለም፣ በምንሰራው ስራ አይደለም፣ በክርስቶስ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የማያውቀውን እርሱን ማለትም ክርስቶስን እግዚአብሔር ስለኛ ምን አደረገው? ኃጢአት አደረገው። ኢየሱስ ጌታ ነው። እኔ በጣም ነው የሚገርመኝ። አሁን በጣም በዚህ ዓለም ላይ ኢየሱስ የውርደት ውርደት አገኘ፣ ወይም ደግሞ ከውርደት በቃ አዘቅት የሆነ ውርደት ማለት ስለ ሰው ልጅ ኃጢአት መሆን ነው። ስለ ሰው ልጅ ኃጢአት መሆን ኢየሱስ ስለ እኔ ኃጢአት ሆነ የሚለው ነገር ካልነካኝ እኔን በጣም ከባድ ነው። እኔሳ በእርሱ በክርስቶስ ሆኜ የእግዚአብሔር ጽድቅ ሆኛለሁ ነው። ስለዚህ እኔ የእግዚአብሔር ጽድቅ ከሆንኩ የእኔ ጽድቅ እኩል ይሆናል የእግዚአብሔር ጽድቅ ነው። የኔ ጽድቅ ከእግዚአብሔር ጽድቅ እኩል ነው። ምክንያቱም ከእግዚአብሔር ያገኘሁት ነው፣ በእግዚአብሔር የተሰራ ነው፣ እግዚአብሔር የሚተማመንበት ነው። የኔ ጽድቅ ከኢየሱስ ክርስቶስ ጽድቅ እኩል ነው። የኔ ጽድቅ ከእግዚአብሔር ጽድቅ እኩል ነው። ከፈሪሳውያን ጽድቅ እኩል አይደለም። እንደሱ አይደለም። ከነሱ ጋር አይደለም የሚወዳደረው። ከህጉ ጋር፣ በህጉ በኩል ከሚመጣው ጽድቅ ጋር አይደለም የሚገናኘው። ስለዚህ የኔ ጽድቅ ከጸሐፍት ከፈሪሳውያን ጽድቅ ይበልጣል። ብዙ ጊዜ የሃይማኖት ትምህርት እየተማርን ስለኖር የኔን ጽድቅ ከፈሪሳውያን ጽድቅ ማስበልጠው በምሰራው ስራ፣ በማደርገው ድርጊት፣ በምሆን ነገር አይደለም። የኔ ጽድቅ ከጸሐፍትና ከፈሪሳውያን ጽድቅ ይበልጣል የምለው የኔ ጽድቅ በክርስቶስ ኢየሱስ በማመን የተሰጠኝ የእግዚአብሔር የራሱ ጽድቅ ነው። የራሱ የእግዚአብሔር ሕይወት ነው። የራሱ የእግዚአብሔር ማንነት ነው። የራሱ ከእግዚአብሔር የተሰጠኝ ማንነት ነው። ስለዚህ የኔ ጽድቅ ከጸሐፍትና ከፈሪሳውያን ጽድቅ ይበልጣል። የኔ ጽድቅ ከእግዚአብሔር ጽድቅ ጋር እኩል ነው። የኔ ጽድቅና የኢየሱስ ክርስቶስ ጽድቅ እኩል ነው። የኔ ጽድቅና የእግዚአብሔር ጽድቅ እኩል ነው። የኔ ጽድቅና የማርያምም ሌሎችም አምኖ የሞቱት የነ ጳውሎስም የነ ጴጥሮስም እኩል ነው ከክርስቶስ ጽድቅ ጋር። የእግዚአብሔር ጽድቅ ነው የተሰጠን። ስለዚህ የኔ ጽድቅ ከጸሐፍት ከፈሪሳውያን ጽድቅ ይበልጣል። ይሄን አውጁ። ጻድቅ ናችሁ። ኢየሱስ ክርስቶስ 100% perfect እና ጻድቅ እንደሆነ እኛም እንደዛው በክርስቶስ ሆነን የእግዚአብሔር ጽድቅ ነን። ግማሽ ጽድቅ የለም። እግዚአብሔር ሁላችንንም በክርስቶስ ኢየሱስ የእርሱ ጽድቅ አድርጎናል ማለት ነው። ስሙ ለዘላለም የተባረከ ይሁን። ጸጋና ሰላም ይብዛላችሁ። ጽድቅ ከኛ ሁኔታ ጋር የተያያዘ ሳይሆን በክርስቶስ ኢየሱስ በማመንና ባለማመን የተገኘ የእግዚአብሔር ስጦታና ስራ ነው፣ ህይወት ነው። በዚህ አምናችሁ ይሄን ተቀብላችሁ ደስታና ሐሴት እንድታደርጉ በጌታ ፍቅር ጋብዣችኋለሁ። ተባረኩ፣ ተከናወኑልኝ። እግዚአብሔር አምላክ ይባርካችሁ። ሌላው በእነዚሁ ማስተላልፈው መልእክት ቢኖር ከትምህርቴ ውጪ ያው በዚህ በምታዩት የግሎሪ ስቱዲዮ የተለያዩ ሀሳቦችን፣ የተለያዩ መልእክቶችን፣ የተለያዩ ትምህርቶችን፣ interview ዎችን እንደዚሁም በዚህ ሁኔታ ደግሞ የተለያዩ ስራዎችን ይዘን ወደ እናንተ ለመቅረብ አንድ 3 ወራት እያስቆጠረን ነው። ስለዚህ የዚህን ስቱዲዮ አገልግሎት የደገፋችሁ እግዚአብሔር አምላክ ይባርካችሁ። አሁን light ካሜራ ተሟልቷል። ያው አንድ ካሜራ ይቀረናል፣ እግዚአብሔር ይረዳናል። ከዛም ባለፈ ግን የ3 ወር የዚህን ኪራይ የስቱዲዮ ኪራይ በመክፈል ነበር የጀመርኩት። አሁን ግን 3 ወራችን ደግሞ በመጠናቀቅ ላይ ነው። Already 10 ቀን ነው ያለን። ስለዚህ እግዚአብሔር በዚህ መልእክት ውስጥ በዚህ እግዚአብሔር ስራ ውስጥ እንድትቆሙ ልባችሁን ያነሳሳችሁና በልባችሁ ሸክም ያላችሁ ለእግዚአብሔር ስራ አብራችሁን እንድትቆሙ ከስር በሚቀመጠው ስልክ ደግሞ የበኩላችሁን አስተዋጽኦ እንድታደርጉና የአመት የዚህን 3 ወር ምናምን 6 ወር ከሚሆን የአንድ አመት የዚህን የቤት ኪራይ 10,500 ብር ነው የዚህ የስቱዲዮ ኪራይ በወር የሚሆነው። ስለዚህ 12 ሰው ቢገኝ I think 120,000 ብር እንደዚህ አይነት ገደማ ነው የሚመጣው 12 ሰው። እግዚአብሔር አምላክ ይረዳናል። ከዚህም ባለፈ በ church የምናገለግልበት ያው ድንኳን ናት church ኣችን። ምናልባት ቢቻል ደግሞ ሌላኛው ሀሳቤ ምንድነው፣ እግዚአብሔር ቢረዳኝ ለብዙ ሕዝብም እንዲሆን ድንኳን ውስጥ በጣም ሙቀት መቋቋም ስላልቻለና church ኣችን በድንኳን ውስጥ ስላለች ወደ አዳራሽ ለማመቻቸት አስበናል። ከተቻለን ደግሞ በደንብ ሰዎች ቅዱሳን አብራችሁን የምትቆሙ ከሆነ ደግሞ church ኣችን ወደ አዳራሽ move አድርገን ከስቱዲዮውንም church ኡንም አንድ ላይ ሁለት ቦታ የቤት ኪራይ ከመክፈል ሁለት ቦታ ዋጋ ከምንከፍል አንድ ላይ የማጠቃለል ሀሳብ አለን። ስለዚህ በዚህ ነገር ውስጥ አብሬ ቆማለሁ። ይሄ መልእክት ቢቀጥል ለትውልድ ይጠቅማል፣ ለዘሬ ለዘር ማንዘሬ ለምድሬ ይጠቅማል የምትሉ ተባረካችሁ ቅዱሳን አብራችሁን ትቆሙ እግዚአብሔር ፍቅር አሳስባለሁ። ሻሎም፣ ወዳችኋለሁ። ተባረኩ።